ከዛ ያለፈ የሆነ የተናገርኩሽ ነገር ካለ ኩማ ይሄንን ተናግረኛል በይኝና block አድርግኝ፣ block አድርግሻለሁ። ገባሽ? Block አድርግሽኛል። መጀመሪያ ልመና አይደለም ይሄ፣ እንደ ጥያቄ ነው እየጠየቅኩሽ ያለሁት። ከሁሉም ነገር block ያደረግሽበት ምክንያት ምንድን ነው? እኔ ምንም ነገር ወይ ደግሞ እንደ ጓደኛ አግዘሽኛል፣ እንደ ጓደኛ ብዙ ነገር አድርገሽኛል። ገባሽ? እኔ ደግሞ እንደ ጓደኛ የምጠይቅሽ እኔ ሳላቅ የሆነ ጥፋቴን ምናምን በደንብ like የሆነ ኩማ ይሄንን አጥፍተሃል ወይ ደግሞ ለምንድን ነው ይሄንን ያደረግከው እንደ ጓደኛ ብለሽ ሳትጠይቅሽ ውስጥ ገብተሽ block የምታደርጊ ወይ ደግሞ የምትዘጊበት ምክንያት ወይ እኔና አንቺ ክፉ ደግ አውርተን
ኩማ፣ እኔ ልንገርህ፣ ኩማ፣ ኩማ።
ወይስ አንድ ላውራ ዘዴ በእናትህ።
እየጠራች ነው።
ልንገርህ፣ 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 ኩማ ልንገርህ፣ ያጠፋው አንተ ቤታ የተቀየመች ልንገርህ፣ የተቀየመች ልንገርህ፣ የተቀየመች ለምን አንተ ብዙ ችግር እያለብህ፣ ብዙ ነገር እያለብህ ለምን gift ትሰጣለህ ነው። ይሄ ነው።
Gift የምሰጥበት ምክንያት ልንገርሽ። እኔ ደግሞ ይኸውልሽ እኔ የተቸገርኩት አዳምጪ።
አይደለም።
አውቃለሁ። Like ይሄንን ብትለኝ
ልጨርስልህ፣ ልጨርስልህ። ቤታ የጠላችህ ለአንተ ጥላቻ ኑሯት አይደለም። አንተ ወንድሟ ነህ። ቤታ ቤታ ናት፣ ጀግና ናት። በቃ ቲክቶክ በቃ የተቆጣጠሩ ጀግና ናት እሷ። ለአንተ የጠላችህ ኩማ ችግር ላይ ነው፣ አይ ነው ችግር ላይ ነው። አንተ ችግር ላይ ያለ ለምንድን ነው gift ሂደህ የምትሰጠው?
ይኸውልሽ ልንገርሽ፣ ይኸውልሽ እኔ ምን ብዬ እንደምነግርሽ አላውቅም። ቤታ በጣም ብዙ ነገር like ሞራል ሆናልኝ like አግዘኛለች። ሰው ነው like ምንም በቃ ሁሉም ሰው ከቤታም ጀምሮ ሁሉም ትንሹም ትልቁም በምችለው አይዞን ኩማ በምለው አግዞኝ ነበር። ያገዙኝ ደግሞ ያለኝን ሰው ደግሞ ብዙ ጊዜ ምን እንደሆነ ታውቂያለሽ፣ እዛ ስር ቁጭ ብዬ እሱ እየተጫወተ እኔ ዝም ማለት አልችልም። ገባሽ? አሁን ደግሞ ስራ ጀምሬያለሁ፣ እግዚአብሔር ይመስገን። ገባሽ? እየሰራ ነው እና የሆነ ካገኘው gift ለሁሉም ሰው እየሰጠው ነው። እኔ ደግሞ like ስለሰጡኝ ምናምን ተመልሶ ምናምን የሆነ ነገር የምሉኝ ይመስለኛል። ገባሽ?
እሷ ደግሞ እንደዛ አልመሰላትማ። አሳውቃት፣ አሳውቃት፣ ስራ እየሰራሁ ነው በለዋት፣ በላት፣ በላት፣ አማክራት።
አዳምጪ፣
እንዳማከርካት መጀመሪያ አማክራት፣ አማክራት።
እኛ በምን ልናወራ እንችላለን?
እቺ ልጅ ማለት ነው፣ እቺ ልጅ ለአንተ፣ እቺ ልጅ ለአንተ
እኔ ላውራ ቆይ።
ዘድ።
ቻው።
ቆይ እንዳትወጪ፣ ከወጣሽ እወጣለሁ።
ለምንድን ነው የምትወጪው? ለምንድን ነው የምትናገሪው?
እኔ ደግሞ ላውራ።
በሰው ዘንድ ወንድ ነህ ስለሆንክ ወንድ እንደዚህ እያደረገች ነው ምናምን እንዳትባል ማለት ነው። እንደዚህ ስራ እንደጀመርክ ምናምን ሁሉ ሰው ማወቅ አለበት። ገባህ? እቺ ልጅ ለአንተ ብላ ብዙ ነገር ሆናለች፣ ተሰድባለች። እቺ ልጅ ቤታ ማለት በጣም ተሰድባለች። ቆይ ልጨርስልህ። አንተ ኩማ ነው ዋላ ኩኩንኳ እንደዚህ ቋ እንዳደረገ ስማ፣ አዳምጠኝ፣ አዳምጠኝ። እቺ ልጅ ማለት ነው፣ እቺ ልጅ ለአንተ ብዙ ነገር ሆናለች። ለአንተ በአንተ ተሰድባለች። በአንተ ብዙ ነገር ኦሮሞም አማራም ትግሬ ምናምን ሰድቧል። ሁሉ ሁሉ ብሔር ሰድቧል። አንቺ ጋላም፣ አንቺ ቁልቋላምም፣ አንቺ ቆምጤም ብሏታል። ልንገርህ፣ ቤታ ማለት I love you ቤታ ለእኔ አይዘዌ ማንም ማንም ቢሰድባት እኔ በልቤ ናት።
Okay፣ እኔ እሺ ልናገር ማለት ነው። እስከዛሬ እኔ አሁን ለምሳሌ ብዙዎቹ በዛ ሰዓት፣ አሁን ስላለፈ ወሬው ልናገር፣ ብዙዎቹ አሁን በዛ ሰዓት የመሰላቸው እኔ ከኔ ጋር የተጣላው ሰዎች ጋር ስለሄድክ እኔ የቦለኩን የመሰላቸው አይደል? ያ ደግሞ እንዳልሆነ ኩማ ታውቃለህ። ያ ድራማ ከመፈጠሩ በፊት፣ የሽቶ ገለመኔ ከመወራቱ በፊት ነው አይደለ? እኔ እናንተ block ተደራረግ ነው። ከዛ በፊት block ያረኩበትን ምክንያት ልንገራችሁ guys። አሁን ኩማ እዛ ጋር መጥቶ እንደዚህ ከበደኝ ምናምን ብሎ ሲናገር okay እሺ ታውቃለህ፣ ያልተሰደቡ የለም እስካሁን ነው ድረስ የሆነ ሰው ምሳሌ ራሱ መስጫ እያደረጉ የሆነ ካቻ የሚባል ልጅ አለ። በሱ ለኩማ ረድታ እያቸዋ ለካቻቸው ኦሮሞ ናት፣ ለራሷ ዘር ሲሆን እሻለች፣ ለካቻ ሲሆን እንዲያለ እያሉ እስካሁን ድረስ ይሰድቡናል። በየቤታቸው እየለጠፉ እየተሰደብን ዲቦራንም በዛ ልክ እየሰድቧት ምናምን እኔ ታዬ ለማንም ሰው እርዳታ ከዛች ልጅ ወዲህ ምንም አይነት እርዳታ ሰው ቢለኝ አልረዳም። የራሴን ግን የአቅሜን በምችለው አቅሜ አግዛለሁ። ከዛ በተረፈ ግን ማንንም ሰው እኔ እርዳታ ውስጥ አልሳተፍም ስል አንተ ሆንክብኝ። አንተ ሆንክ። በአንደኛ ብሔራችን አይገናኝም። ታውቀዋለህ ያለውን ጫና ላይ ታውቃለህ ያለውን ስድብ በደንብ ጠንቅቀህ ታውቃለህ። እዚህ ቲክቶክ ላይ የሚፈጠረውን ነገር so እንደዛ ሆኖ ያ ሁሉ ነገር ሆነ። ብዙም ነገር አልተሰባሰበለትም። ትንሽዬ ነው የተሰባሰበለት። ያ የተሰባሰበለትን ትንሽዬ ገንዘብ ግን ጥቅም ላይ ካልዋለው ለምን መጀመሪያ ለምን ፊቱን ያስመታል? ገብቷችኋል? ለምን ሰው ልጅን ገንዘብ ወጥቶ መጠየቅ በጣም መሳቀቅ ነው። ወደፊት ለወደፊት ቢቻል ኖሮ ጓደኞችህ group ገር ተከፍቶ እኛ የሚያውቁን ምናምን ሰዎች በውስጥ እየመጣ የተጻፈ እንደዚህ እንደዚህ ዝም ብሎ ተሰብስቦልህ ቢሆን ትልቅ ነገር ነበር። ግን ወጥተህ አሁን ሰው ሲጣላ ምን ሲል በዛች ደካማ ጎን እንደሚይዝ ታውቃለህ። አደባባይ ላይ ወጥተሃል። እኛ ተሰድብ ምንም በማናውቀው ማለት ነው። ይሄ ሁላ ነገር ተፈጥሮ ግን አንተ የተሰጠህን ገንዘብ ቦታው ላይ ካላዋልክ ምንድን ነው ጥቅሙ ነው? ገባሽ አይደለ? ዜድ ሳየው guys እየሄደ እየዞረ አንበሳ ይሰጣል። ከዛ ራሴን ጠየቅኩትኝ። Like ውሸቱን ነው፣ አጭበርብሮኝ ነው፣ ዋሽቶኝ ነው። Like እኔ ሰው ስለምወድ፣ ሰው ስለምቀበል፣ ጓደኛ ስለምል፣ ወንድሞቼ እህቶቼ ስለምል like እኔ ላይ ነው ወይ የሚጫወቱብኝ ያልኩትኝ። ገባሽ ዜድ? እኔ ነው ወይ መጫ ከዛ ለዲቦራ እንትን አልኳትና ዲቦራ ተመልከች፣ እኔ ምንም ክፉም ደግም አልልም፣ ምንም አልጽፍለትም አልኩና block። ለምን የተሰበሰበለትን ገንዘብ ጥቅም ላይ ካላዋለ ምንድን ነው ጥቅሙ? ያውቃሉ already gift ብሰጣቸው ባሰጣቸው እነሱ gift ስላልሰጠኝ ብሎ የሚቀየም ሰው ካለ ደጅ አይደለ ዜድ? በችግር ላይ ሆኖ ወጥቶ አደባባይ ችግር ላይ ነኝ ብሎ ደግሞ በዛ ላይ ደግሞ gift አልሰጠኸኝም ብሎ የሚናደድበት ሰው ካለ ሰው አይማስበው። ለእኔ መጣ አንድ አበባ እንድትሰጠኝ አልፈልግም። ታውቃለህ፣ እኔ ባለፈው ዝም ብዬ እንትን ስል ያውርዳ ለሌላው ሲያወርድ ምን አባቱ ብዬ ዝም ብዬ የብስጭት ነው ያልኩት እንጂ እኔ አንድ አበባ እንድትሰጠኝ አልፈልግም። ኩማ አንዲት አበባ ለምን አንተ የተሰጠህን ገንዘብ ለምን $10 አትሆንም? ለምን $1000 አትሆንም? ያችን ዶላር መጠቀም አለብህ ብዬ ስላሰብኩኝ ነው። በቃ ይሄን ያለው ነገር ኩማ።
ትክክል ነሽ። Like አንቺ ያሰብሽው ትክክል ነው። Like እንደ ጓደኛና እንደ እኔ ደግሞ እንደ ቤተሰብ ስለምታስበኝ ነው ይሄንን አልሽ። የሰው ልጅ ደግሞ እንደዛ አያስቡም። ገባሽ? እንደዛ ስሉኝ ባለፈው እኔ ብዙ ጊዜ ማለት እኔ ለማንም እንደማላዳላ ታውቂያለሽ። ማዳላት ይሄና አሜቱ እንኳን ከሰው ጋር ቁጭ ብዬ ማማት እንደማልችል ታውቂያለሽ። እኔ አሜት አልወድም፣ የእውነት ነው የምልሽ። እና እኔ በማላውቀው like በሌላ ነገር block ያረግሽ መስሎኝ ነው እኔ block ለምን አረግሽኝ ብዬ ጠየቅኩሽ። ሁለተኛ ላይ ደግሞ በዛን ሰዓት ነው እኔ ስራ like በጊዜ አላገኘሁም እና የተቸገርኩት በዛን ሰዓት ነው። አሁን ስራ አግኝቻለሁ፣ እግዚአብሔር ይመስገን እየሰራ ነው። አሁን የተሻለ አሪፍ አሪፍ life እየኖርኩ ገባሽ። ብሩን ደግሞ እኔ በዛን ሰዓት ነው ያስፈለገኝ። በዛን ሰዓት የሚያስፈልገኝን ነገር አረኩኝ እንጂ እኔ ወይ ደግሞ በጣም ብዙ
ለዲቦራ መጀመሪያ ነው የነገርኳት እንዴ።
እና ይኸውልሽ ቤታ ምን እንደሆነ ታውቂያለሽ? ብሩን አዳምጪኝ። አይ ደግሞ በምችለው ማለት ነው ለሁሉም ሰው ብመልስ ደስ ይለኛል። ለምን እንደሆነ ታውቂያለሽ? ብዙ ጊዜ ከሰው የምትቀበይ ብር save ም አይሆንልሽ፣ አይቀመጥልሽ። አይ ደግሞ
እኮ ኩማ ያልኩህ እኮ እሱን ነው። መልሰህ አንድ ሰው ልንገርህ፣ መልሰህ ገንዘብህን የምትረጨው ከሆነ ለምን እርዳታ ወጣክ? መልስ ገንዘቡን መልሰህ የምትሰጣቸው ከሆነ ለምን ወጣክ? አንድ ሰው ሰጠህ።
ቤታ ለምን እንደወጣ ልንገርሽ። እሺ ለምን እንደወጣ ልንገርሽ። Social media ላይ ሰው ብዙ ሰው ያገኛል። Social media ላይ ያገኛል። እኔ ላይ ብዙ ጊዜ gift ሰጥና ሰውንና ስረዳ ነው የምታውቂው። Like የሆነ ሰው ስጠይቀኝ የሆነ ነገር ማድረግ እና ይሄንን አሁን 200 400 ሰው ቁጭ ብሎ የሚያይ የሆነ like ትንሽ ብር ቢሰጠኝ እኔ ለምን አፍራለሁ? አፍሬ እንደዚህ ቁጭ ብዬ ያላፈርኩት እናትን እንደዚህ አድርጉ፣ የእናታችሁ እንትን እንደዚህ ይሁን እያልኩ እየተሳደብ እነሱን ብጠይቅ ለምን አፍራለሁ ብዬ ነው ወጥቼ የጠየኩት። በውስጥ በኩል እኮ በጣም ልጥጥ ሀብታም የተባሉ ጓደኞች አሉ። ብጠይቃቸው ሊሰጡኝ የሚችሉ ማለት ነው። ከዚህ በላይ ስም ሊሰጡኝ ይችላሉ ወደፊት። እኔ ደግሞ ላወራሁት መቼም አልሸማቀቅበትም። ለምን ከዚህ በፊት ያረኩት ለተሳድ ራሱ ያልተሸማቀቅኩ፣ እኔ ደግሞ አግዙኝ ብዬ ስለተናገርኩ ልሸማቀቅ አልችልም። ምንም አያሸማቅቀኝም። ማንም ደግሞ ሊያሸማቅቀኝ አይችልም። ለዛ እኔ ስለረዳሽኝ ስላገዝሽኝ ሰው ደግሞ እንድረዳኝ ስላረግሽ በጣም ነው የማመሰግንሽ። አሁንም ማለት ነው block አሽኝ አላረግሽኝም። እኔ በጣም ነው የማከብርሽ፣ በጣም ነው የምወድሽ። ግን የሚያዘጋጋን ነገር አይደለም። እኔ እንደ እህት አከብርሻለሁ። ተከባብረን ሰላምታ ብንባባል አሪፍ ነው ብዬ ነው የማስበው እና የእግዚአብሔር ሰላምታ ነው። ከኔ ጋር አንብሎ አታደርግም። እንደዚህ እንዳጋጣሚ ስንገናኝ አቁማ ቤታ ብንባባል አሪፍ ነው። ገባሽ?
እኔ ከኔ ጋር ደግሞ እንደ ድሮ ተመልሰሽ እንድትጫወችም ብትጫወቺ ውስጥሽ ፈቅዶሽ ብትጫወቺ ደስ ይለኛል። ግን ካልፈቀደልሽ ደግሞ አላስገድድሽም። ለምን ፍላጎትሽን ነው እየተከታተልሽ ያለሽው። እኔ ደግሞ ስሜትሽን ነው የምከተለው እንጂ ስሜትን እንድትከተይ አላስገድድሽም። ገባሽ? አከብርሻለሁ፣ እወድሻለሁ። ይህንን ነው ልለው የምፈልገው አሁንም ለወደፊትም ለነገም ማለት ነው። እኔ ሰው ሌላ ብዙ ነገር በእኔ ስም ተሰጥቶሻል፣ ተሰድበሻል፣ የሌለሽን ስም ከኩማ ጋር ተገናኝተሽ ተማግጠሻል፣ እንደዚህ እያሉሽ ምናምን ክብርሽን የሚያወሩ ብዙ ሰዎች አሉ። እሱን ደግሞ እነሱ ደግሞ like የሆነ confidence የሌሉ ሰዎች ናቸው ወጥቶ እንደዚህ ስለ አንቺ የሚያወሩ የሚችሉ፣ like አንቺን ያላዩ አሉባልታ የሚያወሩት ናቸው። በውስጣችሁ life የሌላችሁ ሰዎች ናቸው እንደዚህ ስለ ሰው ወጥቶ የሚያወሩት። እና ቦታ አትስጫችሁ፣ አትስጫችሁ። ላከበረሽ ሰው አክብሪ፣ ላላከበረሽ ሰው ደግሞ አሁንም እንደ ወንድም መክርሽ ማለት ነው።
ለራስ ብዬ ነው እንጂ ምንም የሚያደራርብ እኔ ጋር ምንም
ቤታ፣ እኔ ደግሞ ነገር ቤታ follow block አንሺው።
እሺ አነሳዋለሁ፣ ችግር የለውም። ዜድ
በቃ ይኸው እዛዋለሁ። አንሻት አንሻት ቤታ፣ በአባትሽ ሞት አንሺው።
ወይኔ አባቴ።
በአባትሽ ሞት፣ በአባትሽ ሞት።
ግን ሁለተኛ በአባቴ አትበይ ዜድ።
በአባትሽ ሞት። ያው follow አድርጊው፣ follow አድርጋት፣ follow አድርጋት። አንተ ደግሞ
እሺ አደርጋታለሁ። እንዴ።
ማርያም ኩማዬ አባቴ።
ንግስቴ ወደ ቤቴ እንኳን በሰላም ተመለሽ። አበባ ላምጣላት። ቆየች ወጥቼ ይዤ ልምጣ። ጌታ አበባ ይዤ እመጣለሁ። እሺ ጠብቁ።
ያላ ተለበል አበባ ይዘህ ነው።
መኖሬ ራሱ
አቦሌ አቦሌ።
አንቺ ዝም በይ። ይኸውላችሁ ልንገራችሁ፣ እኔ እኮ Okay.
እየሰማሁሽ ነው። Earphone አለኝ። እየሰማሁሽ
እኔ እኮ በራሴ አይደለም guys የተቀየምኩት ወይ ከሰው
ወይኔ አበባ የለም እዚህ አካባቢ።
ኧረ ችግር የለውም። ከሰው ጋር ሄዶ አሁን ሰዎች ብዙ ጊዜ በምን ወሰዱት መሰላችሁ? ከሰው ጋር ሄዶ no አይደለም። እኔ ተጣልተን እኮ እኔ
አንቺ አለች እኮ በቃ ንግስት ነሽ አለች እኮ በቃ በእኔ
አይ ነው ላልተረዱ ልንገራቸው።
አረግሽ እዛ በጥፊ እንዳልሽ።
ወይ ዛሬ ምንድን ነው የጠጣችብኝ ላይ አንድ
እኔ
አባት
ምቀኛ አበባ ደርቋል። ቤታ ምንም አላደርግልሽ
በቃ ተሆና ተቀመጥ። ወይ አምላክ።
ና የታለ የደረቀው አበባ አንተ?
አንዲቷ ደግሞ ዛሬ አሁን ስሚ፣ ስሟን እንዳታነሽብኝ ዜድ፣ ስሟን እንዳታነሽ ላይ ወርድ ላይ አይቼዋለሁ ያልሽው እንዳታነሽ እሺ። ዜድ ግን አንዲቷ ምን አለች? ከሰው ጋር ስለተቀመጥኩኝ ብሎ ተደረኩኝ። ከዚህ በፊት እኮ ከዛ ሰው ጋር እኮ 8 9
ያው በቃ ያው ተቀበዩ ተቀበዩ።
ለማንም የሰጠውን አበባ ነው እንዴ ሲተወልድ ግን የቤት ታጋሚ
በቃ live ላይ እንደዚህ ከሰጠ
እና አዘጋጅቼ ነው ቆራርጬ ነው ያመጣሁልሽ።
ስለሚያከብርሽ ነው ቤታየው።
ቆራርጬ እንደዚህ ይዤልሽ መጥቼ እንደዛ ትቀበኛለሽ። አንቺ ተነስተሽ አትቀበይ።
ወይኔ 2% ነው ስልክ።
ዜድዬ በጣም ነው አመሰግንሽ። ዜድ ግን ኃይለኛ ሽማግሌ ነሽ እና ቤታ በጣም ነው አመሰግንሽ።
ቤታ እኮ እኔ ቤታ ማለት ነው ምንጊዜም አሁን ቤታ ሰድብ መጥፎ ስድብ ነገ እመብርሃን እማልጠላት ልጅ ብትኖር ቤታ ናት። እመብርሃን።
እኔና ቤታ ዛሬ አይደለንም እኮ እንደዚህ earphone በገመድ earphone እንደዚህ ግድግዳ ተደግፌ ሳደባት
ነበር። ቤታ ተጣዩ አውቄ ነው እንዳታረቅም፣ ለዛው እንዳታረቅም፣ እንዳታረቅም። Follow አድርጊው፣ follow አድርጊው።
እወዳለሁ በይ።
በአንቺ አንተ ነው አውጣ።
ወዳለሁ በይ፣ ወዳለሁ በይ።
ተደረገ ነው አወጣቸዋለሁ።
አንተ ደግሞ ወዳለሁ ጭራሽ እንደዚህ አድርጌ ረድኤት
ምን አገባሽ አንቺ ወደ ኋላ ጠጋ በይ። ወዳለሁ ኩማዬ በይ።
አምናችሁ like እኔ ከ block አለሁ ችግር የለም። ስማኝ በቃ እሺ ኩማቻው።
እሺ ወዳለሁ በይ።
ኧረ እባክህ።
በእናትሽ።
ማ ቤት አልትልህ
ደስ እንዲለኝ ወዳለሁ።
3 ዓመት ይፈጅብኛል ከዚህ በኋላ።
ኧረ no ቤታ ወዳለሁ ኩማዬ ወንድሜ እስኪ ዝም በል።
እሺ ኩማዬ ወዳለሁ በይ።